ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ fruit እንዴት እንደማስቀምጥ አሳያችኋለሁ። ለምሳሌ በብዛት fruit ገዝተን ቤት ውስጥ አንዳንድ ጊዜ ሊበላሽብን ይችላል እና fresh እንደሆነ እንዲቆይልን እንዴት እንደማስቀምጠው አሳያችኋለሁ። አብራችሁኝ ቆዩ። ይሄ እንግዲህ የታጠበ ነው፣ ንጹህ ነው። እንደውም ቆራርጬለታለሁ ከላዩ ላይ። ይህንን ግን ፍሪጅ ውስጥ ማስቀመጥ ስለፈለኩኝ ይሄንን ቆዳውን እንደዚህ እናነሳዋለን። ይሄ እንዲህ ካነሳነው በኋላ እንቆራርጠዋለን። ቆዳውን እንደዚህ በስሱ እናነሳለታለን። ከዛ አነሳ አነሳ አድርገን ለአንዴ ጉርሻ የሚያክል እንደዚህ እንቆራርጥለታለን። እንደዚህ እንቆራርጠዋለን። ይሄንን እንደዚህ ቆራርጠን ለልጆቻችን ከምሳቃ ጋር እንደዚህ fruit ሲይዙ እንደዚህ ለልጆቻችን ማድረግ እንችላለን። ለልጆቻችን እንደዚህ ማስያዝ እንችላለን። በጣም አሪፍ ነገር ነው ይሄ። በተለይ ደግሞ አሁን በጋ እየመጣ ስለሆነ በጋው ላይ በጣም ልጆች ይወዱታል ይሄንን fruit። ከዛ ይሄንን ፕላስቲክ ኮንቴነር እንደዚህ እናዘጋጅና እዛ ውስጥ እናደርገዋለን። ከዛ ይሄኛውንም እንደዚህ ሰነጣጥቀዋለሁ። Wow, እንዴት እንደሚያምር! በተለይ ይሄንን አሁን ልጆች summer time ላይ በጣም ነው የሚወዱት። እንደዚህ አይነት ኮንቴነር አዘጋጅተን እዛ ውስጥ ማድረግ እንችላለን። ይሄኛው ደግሞ አናናስ ነው። እሱንም እንዲሁ በመጠን በመጠኑ አድርጌ ቆራርጠዋለሁ። ለአንድ ጊዜ የሚሆን ለምሳሌ ይቺን አንዴ የምንጎርሳት እንደዚህ አድርገን እንቆራርጠዋለን። ከዛ ወደ እቃው እንጨምረዋለን፣ ወደ አዘጋጀነው እቃ እንደዚህ። ይሄው እንደዚህ ክትፍ አድርጌ አስተካክየዋለሁ። ይሄንን ፍሪጅ ውስጥ ማድረግ እንችላለን። ከዛ ልጆቻችን fruit ሲፈልጉ ትምህርት ቤትም ሲሄዱ ከምሳቃቸው ጋር አንድ ላይ እንደዚህ እየቀነስን ማሰር እንችላለን። ለምሳቃቸው pack ማድረግ እንችላለን። እና አንዳንድ ጊዜ ምግብ እምቢ ሲሉን ደግሞ ይሄንን ብንሰጣቸው በጣም አሪፍ ነገር ነው። እንደዚህ ተቆራርጦ ሲያዩት በራሱ በጣም ደስ ይላቸዋል፣ ለመብላት ይጋብዛቸዋል። በጣም አሪፍ ነገር ነው። እንደዚህ በየሳህናቸው አድርገን እንሰጣቸዋለን። ሌላ የምትፈልጉትንም fruit ጨማምራችሁ ለልጆቻችሁ ማቅረብ ትችላላችሁ። እንዴት እንደሚያምር እንደዚህ ሲታይ በራሱ wow! እንደዚህ ሲታይ በራሱ በጣም ነው ለመብላት የሚጋብዘው እና እንደዚህ ሰርተን እናዘጋጅላቸው። ከዛ እንደዚህ ክድን አድርገን ፍሪጃችን ውስጥ እናስቀምጠውና ስንፈልግ ማውጣት እንችላለን። ከምግብ በኋላ ልንመገበው እንችላለን።
ለዛሬ ያዘጋጀውላችሁ ደግሞ ይሄ ነበረ። መልካም ቆይታ ይሆንላችሁ። በቀጣይ ቪዲዮ እንደ እግዚአብሔር ፈቃድ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። Bye። ወይዬ ነይ እንኪ በኪ።
Okay.
እንቺማ።
እግዚአብሔር ይስጥልኝ።
አሜን። የኔ ማር ተባረኪ እማዬ።
አሜን።